ዛሬ የመጣሁት ያው እንግዲህ ስለ ፍቅር ነው። ጣፋጭ ዋጋ የሚያስከፍል ፍቅር በሚል ርዕስ ነው የመጣሁት። ብዙ ቁም ነገር ታገኙበታላችሁ። በተለይ ፍቅር ውስጥ ያላችሁና እውነተኛ ፍቅር እንዴት እንደሚያደርግ ማወቅ የምትፈልገው ሁላችሁ ማለት ነው። ያው ሁሉ ነገር አልጋ ባልጋ አይደለም፣ ውጣ ወረድ አለው። በተለይ ጥሩ ነገሮች የሚገኙት ከብዙ ልፋት በኋላ ነው። በዓለም ላይ ራሱ ዞር ዞር ብንል ዳይመንድን ብናይ፣ ነዳጅን ብናይ የሚወጡት ከከርሰ ምድር ስር ነው። ሄደው በስንት ቁፋሮ ተፈልገው ነው የሚገኙት እና በውጣ ውረድ ነው የሚገኘው። እንዲሁ በሜዳ የሚገኝ ነገር የለም። ከዚህ ውስጥ ደግሞ ህይወትን የሚያለመልም፣ ተስፋ የሚሰጥ፣ መኖር እንድትጓጉ የሚያደርግ አንደኛው ነገር ፍቅር ነው። ፍቅር የሌለበት ነገር ማለት ወርቅ እንኳን ቢኖራቸው ፍቅር ከሌለው ወይንም በፍቅር ልትጠቀሙበት ወይም የምትወዱትን ሰው እንዲያሸበርቅ እንዲደምቅ ልታደርጉበት ካልሆነ በስተቀር ድንጋይ ነው የሚሆነው፣ ተራ ነገር ነው የሚሆነው። ያለ ዋጋ የተገኘ ነገር ደግሞ ተራ ነገር ይሆናል፣ ቀላል ይሆናል ማለት ነው። ያን ያህል የከበረ አይደለም። እንዲሁ ለምሳሌ ብዙ ሰዎች አፈርን ያዩታል፣ ግን አይከብሩበትም። እንደ ሞኝነት ነው የሚያዩት። አንድ ሰው አፈር ቢቀባ ማለት ነው። ግን ወርቅ ቢቀባ ከየት አምጥቶ ነው ይባላል። እንደዚህ ሁሉ ፍቅር ደግሞ ትልቅ ዋጋ ያስከፍላል። ዝም ብዬ እንደዚሁ እኖራለሁ ያለ ሰው መብቱ ነው፣ ህይወት ምርጫ ስለሆነች። ግን እውነተኛ ፍቅር ህመም አለው። ናፍቆቱ ያማል፣ መራራቅ ያማል። ሰዎች ነንና የአንዱ ባህሪ አንደኛውን ያሳምመዋል። ስልክ አለማንሳት ሊሆን ይችላል፣ አለመገኘት ሊሆን ይችላል፣ በቀጠሮ ቦታ ኩርፊያ ሊሆን ይችላል። በተለይ ደግሞ ኩራት ደግሞ ሊሆን ይችላል። እየወደዱ እያፈቀሩ መቻል ይጠይቃል። በቃ እየወደደችው ለምሳሌ ሴት ከሆነች እየወደደችው እያፈቀረችው በቃ ስፍስፍ እያለች ለሱ እንዳልወደደችው ሆና መታየት በጣም ያማል። እንደሚያፈቅራት ሲነግራት ወይ እንደምታፈቅረው ስትነግረው ዝም ማለት፣ እየወደዳት እያፈቀራት ማለት ነው። ቅጥል እያለ ለመናገር እንሰፍሰፍ ማለት፣ እነዚህ ነገሮች ይታያሉ። አንዳንድ ጊዜ የምንወደው ሰው፣ የምናፈቅረው ሰው፣ የምንሳሳለት፣ ከምንም ነገር በላይ ከፍ አድርገን የምንመለከተው ያ ሰው ኩራት ኩራት ሲለው ታያላችሁ። በዛ ወቅት ለአንደኛው ግን ያማል፣ ህመም ነው። ውጣ ውረድ አለው። ለምን እንደዚህ ሆነብኝ? አስቀይሜው ነው ወይ ወይስ ሌላ ሰው አምሮት ነው ወይ ሌላ ሰው ፈልጎ ነው ወይ? ሴት ከሆነችም ምን ሆና ነው? አስቀይሜያት ነው ወይ? በቃ ብዙ ነገር እናስባለን። ግን ፍቅር ነው፣ ከፍታ አለው፣ ዝቅታ አለው። ፍቅር፣ እውነተኛ ፍቅር እጅግ ጣፋጭ ነው ዋጋው። ያሁን ዋጋ እኔ ስነግራችሁ እንደውም ቀለል አድርጌ ነው የምነግራችሁ። ግን እያንዳንዱ ነገር ህመም አለው። ለምሳሌ እንቅልፍ ማጣት አለ፣ በስራ መጠመድ ሊኖር ይችላል። በቃ ፋታ የሌለው ስራ ውስጥ መግባት። ምክንያቱም ቁጭ ካለ ሰው ያስባል።
ሴት ከሆነች ማለት ወንድ ከሆነ ስለ እሷ ያስባል። ልደውልላት ወይ ላግኛት ወይ በቃ የሚያስደስታትን ነገር ደስ የሚያሰኛትን ነገር ስለዚህ ያስባል ማለት ነው። ማሰብ ብቻ አይደለም፣ ያንን ለማሟላት ይሞክራል፣ ይጥራል፣ ያደርገዋልም። በእርግጥ ሂደት አለው አይደል? ሴትም ከሆነች ለምሳሌ ሴት በጣም ሴት ልጅ ካፈቀረች ሁለንተናዋን ነው የምትሰጠው። ፍቅር ላይ ሁለቱም አንድ ናቸው። እኔ አላዳለም ማለት ነው ወንድሞቼ እና እህቶቼ። እና ሴትም ከሆነች የራሷን ደስታ አለ አይደለ? እንዴት ልበላችሁ፣ ለምሳሌ አብራው ለመኖር በስኬት ከሱ ጋር አብራ ለመኖር ብዙ ዋጋ እጅግ በጣም ብዙ ዋጋ ትከፍላለች፣ ትታገሳለች። ልቧ ውስጥ ትልቅ ቦታ ሲኖረው ማለት ሴት ልጅ ስታፈቅርህ ስትሰጥህ ሁለንተናዋን ነው የምትሰጥህ። ብዙ ጊዜ ይህ ሁለንተና የሚባለውን ነገር ከስጋዊ አንጻር ብቻ ሰዎች ያዩታል። አይደለም። ጣፋጭ ዋጋ ያስከፍላል ነው ፍቅር። የምትተዋቸው ነገሮች አሉ። ለምሳሌ ከቤተሰብ ጋር ሴት ልጅ በቤተሰብ ብዙ ጥቅም ትከፋለች ምናምን፣ ብቻ የምታፈቅረው ሴት እጅ ካፈቀረችው ግን ከእግዚአብሔር በታች የእግዚአብሔር ስጦታ ነው። በእርግጥ ሚስት የእግዚአብሔር ስጦታ እንደምትሆነው ነው፣ ባልም የማን ስጦታ ነው? እግዚአብሔር ነው ብላ የምታምን ስለሆነች ምን ታደርገዋለች? ከፍ ታደርገዋለች። የእሱ አክሊል ለመሆን የእሱ የንግስና ዘውድ ለመሆን ራሷን ታዘጋጃለች። ለዛ ደግሞ መሰጠት አለ። የወደፊትን ህይወታቸውን ታስባለች። በጣም ትኩራራለች። በጣም ማለት ነው። አንዳንዴ እንደምታፈቅረው ልነግረው ትችላለች። በብዛት ግን በደንብ ትፈትነዋለች። ለምን ሁለንተናዋን ነው ትታ የምትመጣው። የሚወዳት እናትና አባቷን በቃ ሁለንተናዋን ልትሰጥ ነው፣ ነፍሷን ልትሰጠው ነው። እና ስለዚህ በደንብ ነው የምትፈተነው። ስትፈተነው ገና ወንድ ልጅ በደንብ ይፈተናል። ትዕግስት ይፈተናል፣ ጽናቱ ይፈተናል። ብታኮርፈው፣ ብትቀየመው፣ አንዳንዴ አውቃ ብትዋሻው ጭምር ይሄዳል አይሄድም ሌላ ሰው ጋር ብላ ትፈትነዋለች። ይህ ሁሉ ፈተና እንዲህ እንደ አሁን እንደምነግራችሁ ቀላል አይደለም፣ ቀናት ነው። ሴቶች በጣም ይታገሳሉ፣ ትዕግስት አላቸው። ስለዚህ ይህን ትዕግስታቸውን በደንብ ሲፈትሹ በቃ እውነተኛ ፍቅር በምክንያት ወይ በአመክንያው ሳይሆን ከልብ እውነተኛ ፍቅር አፍቃሪ ከሆንክ ታልፈዋለህ። ውጣ ውረዱን ማለት ነው ከእግዚአብሔር ጋር ፈተናው ከባድ ስለሆነ። ስለዚህ ጣፋጭ የሆነው በምን ምክንያት ነው ከተባለ ጣፋጭ የሆነው ለምታፈቅራት፣ ለምትወዳት፣ ለምትወደው እሷ ደግሞ ለምታፈቅረው ያንን ዋጋ የምትከፍልለት በፍቅር ነው። እና ፍቅር ደግሞ በሆነ ነገር የሚገዛ አይደለም፣ በገንዘብ አይገዛም። ስጦታ ነው። ንጹሕ ልብ ባላቸው እግዚአብሔርን በሚፈሩ ልብ ውስጥ የሚታተም ስጦታ ነው እና ያ የእግዚአብሔር ስጦታ የሆነው ፍቅር ሁሉን ነገር ያደምቃል። ብዙ ሰዎች የሚመስላቸው በጣም ትንሹ ጊዜ አሁን ይህንን ጊዜ ዘመን ጊዜ ያልፈዋል። ውበቷ፣ ወጣትነቷ ያልፋል፣ ወደ እርጅና ይቀየራል። ውስጧ ውበቷ፣ አፍቃሪነቷ ግን መቼም አይቀየርም። ጣፋጭ የሆነውን ዋጋ እያገኘ ስትሄድ ህይወት ድምቅ እያለ ሌሎች ሰዎች ራሱ የእናንተን ፍቅር ሲያዩ ዋጋ ተከፍሎበት የመጣ ወርቅ እኮ ከእሳት ውስጥ ተፈትኖ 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 ተቃጥሎ ተቃጥሎ ተለብልቦ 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 ነው አንገት ላይ ሲሆን፣ እጅ ላይ ሲሆን፣ አምባር ሆኖ እጅ ላይ ሲሆን፣ ቀለበት ሆኖ እጅ ላይ ሲሆን፣ የአንገት ሀብል ሆኖ እጅ ላይ ሲሆን፣ አንገት ላይ ሲሆን የሚያምረው የሚያጓጓው በእሳት ተለብልቦ ነው። ፍቅርም በእሳት ውስጥ ያልፋል፣ በመከራ ውስጥ ያልፋል። እውነተኛ ፍቅር በመከራ ውስጥ ያለፈ ፍቅር ነው።
በስንት ክርክር ውስጥ፣ በስንት ግጭት ውስጥ፣ በተለያዩ ውጣ ውረዶች፣ በተለያዩ መሳቦች ውስጥ ያለፈ ነው። መቻቻልን ሳይሆን በፍጹም መቻቻል የለውም። ይህን ስላችሁ መሰጣጠት፣ በቃ እሷ በጣም ስትናደድ ስትቆጣ በተለያየ ነገር ሀሳባችሁ ሲለያይ እሱ ደግሞ የሚችላት፣ መቻቻል ሳይሆን በቃ የሚቀበላት፣ በቃ እሷ እንደዚህ አይነት ሴት ናት። ሁሌ ምስቅ አይደለችም። የሚቆጣ ባህሪ አላት፣ ድክመት አላት። ሁሉን ነገር የሚቀበላት በቃ ከነ ሁለንተናዋ ከነ ድክመቷ በጣም ከመጥፎ ባህሪዋ ጋር አብሮ የሚቀበል፣ እሷ ከነ ድክመቱ ከነ ጥሩ ባህሪው ጋር የምትቀበለው ይሆናል ማለት ነው። ለዚህ ነው ይህ ውጣ ውረድ ይጠይቃል። እነዚህ ራሳቸውን አሳልፈው የተሰጣጡ ሰዎች ስለሆኑ መቻቻል ሳይሆን መሰጣጠት ነው ያለው እነሱ ጋር። ስለዚህ በጊዜያዊ ነገርም አይታለሉም። ጊዜያዊ ነገር አይወስድባቸውም። ጣፋጭ የሆነ ፍቅር ይኖራቸዋል። የሚያሳስባቸው እውነተኛ ፍቅር ነው። ርቀት አይገድባቸውም። ምንም ነገር አይወስናቸውም። ርቀት አይገድባቸውም። በመሀላቸው ያለው እግዚአብሔር ነው። ሁለቱም ለእግዚአብሔር ይታመናሉ፣ ለድንግል ማርያም ይታመናሉ። ደግሞ አባቶቻችንም እንደነገሩን ስራችን ነው የሚቀድመን። ስራ ይቀድማል፣ ስራ ይቀድማል፣ ስራ ይቀድማል። ከሁሉ ነገር ስራ እየቀደመ ነው። ጥሩ ሰው፣ አፍቃሪ ሰው፣ መልካም ሰው፣ በእግዚአብሔር ፊት የሚታመን ሰው ምንም የትም ቢሆን ያሸንፋል እንጂ አይሸነፍም። የትኛውም ቦታ እግዚአብሔር እንዲሸነፍ አያደርገውም። ለምን? እውነተኛ ስራው ይቀድማል። እንግዲህ የሚያታልልም ሰው ምን ያደርገዋል ማለት ነው? እሱ እዚህ ውስጥ የማይመደብም መጀመሪያ አካባቢ ነው ተሸንፎ የሚወድቀው። እና በመልካሙ ሆድ መሄድ ማፍቀር በጣም ደስ ይላል። ያው እንግዲህ ትንሽ ጉንፋን ይዞኝ ድምፄ ዝግት ብሏል ማለት ነው። ብዙ ብላችሁ ደስ ይለኛል። እውነተኛ ፍቅር በጣም ደስ ይላል፣ እያጓጓል። ግን ህመም አለው። ግን ህመሙ ጣፋጭ ነው። ምክንያቱም ዋጋ ሳይከፈል የሚገኝ አንዳች ነገር የለም እዚህ ምድር ላይ። ዋጋ ለእያንዳንዱ ዋጋ ከተከፍሎበት ነው የሚገኘው። ካለ ዋጋ የሚገኝ ነገር ሁሉ ተራ ነገር ነው፣ ርካሽ ነገር ነው። ለዚህ ደግሞ የቤተ ክርስቲያን አስተምህሮ በደንብ ይደግፈኛል ማለት ነው ይሄን ስል። ስለዚህ ብዙ ሰዎች ተራውን ነገር በቃ ስሜታዊ ነገሩን ምናምን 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 የሚፈልጉ በዓለም እንደዚህ ይፈልጋሉ። በዓለም ልል አይደለም፣ በዓለምም ይሄ አይፈለግም። እውነተኛ ሲሆን ማለት ነው። እውነተኛ ሲሆን አንቺነትሽን በጠቅላላ ነው የሚያይሽ፣ ሁለንተናሽን ነው የሚወደው የሚያፈቅረው። ሴትም ስትሆን እንደዛ እና ውጣ ውረድ አለው፣ ሂደት አለው። በአንዴ በቅጽበት ውስጥ የሚሆን ነገር አይደለም። በሂደት ነው የሚሆነው፣ በሂደት። ሌላው ጣፋጭ ነው ስንል ለምሳሌ እሱ በጣም የሚያፈቅራት የሚወዳት፣ እሷም ትወደዋለች በእርግጥ ቅድም እንደነገርኳቸው ማለት ነው። እና ግን በጣም የሚወዳት የሚንከባከባት ምናምን ምናምን የሆነና ደግሞ እሷ ይቀየራል ማለት ነው። እሷ ደግሞ የምትንከባከበው የምትደውልለት ደግሞ እሱ እንደዚህ ነው የሚሆነው። ለምን ካላችሁን እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ስለሆነ የሚፋቀ እናንተ እኮ የኔ እንደሆናችሁ የሚያውቁት ደቀ መዛሙርቴ እንደሆናችሁ ሰዎች የሚያውቁት ስትፋቀሩ ስትዋደዱ ነው ብሎናል እኮ ክርስቶስ። ስለዚህ ሲዋደዱ ሲፋቀሩ ሁለት ሰዎች ሲሳሳቡ ያ ስበት ነው። ያ ፍቅር ያ መውደድ ላይ መንፈስ ቅዱስ የአንዳቸውን ልብ ለአንዳቸው እንዲገናኝ ልክ የእናትና የልጅ አንደኛው ሲያማው እዚህም እንዲያገኘው ደስታ ሲሆን እንደዛው አንደኛው መንገድ ጀምሮ ይሄድ እያለ ምንም ማንም ሳይነግረው ወይንም የተፈቀረው ሰው ወይንም የተፈቀረችው ልጅ ሳትናገር አንደኛው የሚታወቀው በቃ የሆነ ቦታ እየሄደ እንደሆነ እጅግ ረቂቅ ነው ከምነግራችሁ በላይ ማለት ነውና ያው እንግዲህ ፍቅር ዋጋ ያስከፍላል። ዋጋ ከፍሎ ታላቅ የሆነውን ፍቅር መቀበል ያስፈልጋል። በጣም መታደል ስለሆነ በጣም ስኬታማ የሚያደርግ ስለሆነ የትኛውም ስኬት እግዚአብሔርን በመፍራት ውስጥ በፍቅር በእውነተኛ ፍቅር ውስጥ የተገኘ የመነጨ በመሆኑ ያንን ፍቅር ገንዘብ አድርጎ መኖር ተገቢ ነው እላለሁ። እንግዲህ ድምጼ ዝግት ብሏል። ለስለሳ ላደርገው ፈልጌ ነበር፣ ግን አልቻልኩም ማለት ነው። ለማንኛውም ሰላማችሁ በክርስቶስ ይብዛልኝ። የድንግል ማርያም የአስራት ልጆች እውነተኛ ፍቅር ይኖረን። ፍቅር በጣም ታላቅ ነገር ነው። ሁሉን እንድናከብር ተፈጥሮ ራሱ ፍቅር ላለው ሰው ትታዘዛለች። እግዚአብሔርም የቀና ልብ ይኖራችሁ ነው የሚለን። ደግ ልብ፣ ንጹሕ ልብ ነው። ፍቅር እኮ ያለበት ልብ ነው። ስለዚህ መልካሙን ነገር በማድረግ እንግዲህ ፍቅረኛም ያላችሁ ፍቅረኛም ይላችሁ እውነተኛ ፍቅር ዋጋ በጣም ያስከፍላል። ዋጋ ከፍሎ ጥሩ ነገር መያዝ ተገቢ ነው በህይወት ውስጥ ላለው። ሰላማችሁ ይብዛልኝ።